ዳዊትን ሳይዘምር ሌላ ጸሎት እያጠራቀመ ይቺ ለህልም ጥሩ ናት፣ ይቺ ለእንትን እያለ የሚደግም ሰው ቢሰግድ ራሱ ከመጠቀም ደረጃና እጣይም ደረጃ አይደርስም፣ ተጋዳይ ቢሆን እንኳን ማለት ነው። እና እንዲሁም አንድ አባት ምን ብለውኛል? አንድ ሰውዬ ድርሳነ ሚካኤል እየደገመ ሳለ አንድ የበቁ አባት እያዩ ነው የሚጸልዩትን መነኮሳት በገዳም እየዞሩ ሲያዩ ድርሳነ ሚካኤል የሚደግመው ላይ ቅዱስ ሚካኤል ሰይፍ ይዞ ሲጠብቀው፣ ከዚያ በኋላ አርጋኖን የሚጸልይ ሰው ደግሞ እመቤታችን ወተት ስታጠጣው፣ የስጋ ወተት አይደለም ምስጢር ማለት ነው። ከዚያ ደግሞ ውዳሴ ማርያም ቅዳሴ ማርያም ለሚደግመው ደግሞ ማር ስታጠጣው ያያሉ እያለፉ ማለት ነው። ከዚያ በኋላ ዳዊት ከሚደግመው መነኩሴ ሲደርሱ ሥላሴ ከእግር ጥፍሩ እስከ ራስ ጠጉሩ ተስለውበታል ማለት ነው። እና ዳዊት የሚደግም ሰው ከትልቅ ደረጃ ነው የሚደርሰው። የዕለቱን ዳዊት ከመዘመር በላይ በልተንም ቢሆን ዝም ብለን ባገኘነው አጋጣሚ ሶስት መዝሙርም አራት መዝሙርም መድገም እንችላለን። ሳይበላ የሚጸለየው የዕለቱ ዳዊት ነው። ከዚያ የተረፈውን ግን ዝም ብለን ባገኘነው አጋጣሚ ዝም ብለን ዳዊት ማንበብ ነው እና አጋንንትን ሁሉ ብትንትን ነው የሚያደርጋቸው በእውነቱ። አሁን ዲያብሎስ አውቆ እኮ ነው ዳዊት ማስደገሙን አስትቶ ጸሎት እንዳይጸልይ ሰውን ምንድን ነው ማዘጋት። ይሄ በጣም በጣም እኮ አጋንንት እኮ ነው የሚጫወተው በእውነቱ ማለት ዝጋና ዝም ብለህ ስገድ ይለዋል። ዳዊቷን መጀመሪያ ዳዊት እንድገም ዝም ብላችሁ በት ነው። አሁን ቅዱስ እንጦንስ በበረሃው መካከል ሲሄድ አጋንንት በጨለማው መሀል ሲሄድ ነው አጋንንት ድንጋዩን አፈሩን እያነሱ ይጥሉበታል። እግዚአብሔር ያበር ሊተ ምንትኑ ያፈርሃኒ። እግዚአብሔር ተመልከቱ የሕይወቴ መታመኛ ነው፣ ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ ፈጽሞ የለም። እግዚአብሔር ምእመና ለሕይወቴ ምንትኑ ያደነግጸኒ ወለመኒ ጸብአኒ ተሃይል ኢይፈርሃኒ ልቤ እያለ ሲጸልይ አጋንንት እንደ ጢስ ይበተኑ ነበር።